ሰላም ሰላም guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አሁን ጸሎቴ ልጀምር ነው። ለነገሩ ቆየሁ ከጀመርኩ፣ ግን ዛሬ ደግሞ አምላኬ ሆይ እባክህ ዛሬ የብሩኬን የመጨረሻ ውሳኔ የምንሰማበት ይሁን። ብሩኬ ልቡን አራርተህ ሀሳቡን ሰርዘህ እኔ ከሀይሚ ውጪ የትም አልሄድም፣ ሀይሚን ትቼ የትም አልሄድም፣ ፓስፖርት ባይኖራት እንኳን እንደው በሻንጣዬም ቢሆን ቋጥሬ ይዣት እሄዳለሁ እንጂ በፍጹም ከሀይሚ መለየት አልፈልግም የሚልበትን አንተ አንደበቱን ክፈትለት። ፈጣሪ ሆይ እባክህ፣ ድንግልዬ እባክሽ ልቦናውን አራሪው፣ ሀይሚዬን ጥሏት እንዳይሄድ። እንግዲህ አሜን በሉ ደግሞ comment ስር እናንተ አሜን በሉ። ዛሬ እንግዲህ ያው የመጨረሻ የምንሰማበት ቀን ነው። ቀኑ ደግሞ አረዛዘሙ በስመ አብ፣ እኔ የሆነ ነገር ስጓጓ ቀን ይረዝምብኛል እና እንግዲህ ሁላችንም ዛሬ በጉጉት የምንጠብቀው ቀን ነው፣ የብሩኬ መልስ ማለት ነው። ትላንትና ያው ቀራለሁ አላለም፣ ተስፋ ሰጠን እንጂ ለማውራት እሞክራለሁ እስኪ ላወራቸው እሞክራለሁ ነው እንጂ ያለው እቀራለሁ አላለም። እሱ በቃ ውሳኔውን ቁርጥ አድርጎ አልተናገረም እስካሁን ድረስ። እኛም የእሱን ውሳኔ በጉጉት ከቀን ቀን እየጠበቅን ነው። እሱም ደግሞ ሀይሚዬም እንግዲህ በዚህው ሳምንት ሊሞላት ነው። እሱን እየተከተለች ስትለማመጥ ስትለምነው የኔ ዋጋ ከፋይ፣ የኔ ንግስት፣ የኔ ስስት፣ አንቺ ልትክቢ ልትገነቢ ትለፊያለሽ፣ ትጥሪያለሽ፣ ትግሪያለሽ። ሌሎቹን ደግሞ ያንቺን ፍቅርና ያንቺን ህይወት ለመናድ ይጥራሉ። ፈጣሪው ልቦና ስጣቸው። እውነት ሌላ ምንም ማለት ልቦና ስጣቸው። ሀይሚን እሷ የምትገነባው እናንተ ለመናድ የምትሞክሩ ሰዎች ማለት ነው። እና ያው እንግዲህ ትላንትና ያቺ ሮዛንም ሰምታችኋል። ዛሬ በቀደም እንግዲህ ሀሰንን ተናግሬ ነበር በሰሞኑ ማለት ነው። ካየሁት ነገር ተነስቼ፣ ከሚያደርገው ነገር ተነስቼ እጅግ በጣም ተናግሬው ተቆጥቼው ነበረ። ግን ለምን ተናገርሽው ከሀሰን ላይ ውረጂ እያላችሁ ጭራሽ ወደ ሃይማኖትም ሳይቀር ወስዳችሁት ስሙኔ ምርጥየዋ ቆንጅየዋ ሀገር ወሎ ውስጥ ነው ያለሁት። ሙስሊምና ክርስቲያን በፍቅር የሚኖርባት ሀገር ማለት ነው። ምንድን ነው በጭራሽ በእምነት በኩል መተሽ comment የጻፍሽልኝ ልጅ አለሽ እና ችግርሽ ወደ ሌላ፣ እኔ አንቺን አይደለሁም። እኔ ሙስሊም ክርስቲያን ከሚኖርበት ምርጥ ውበት ከሞላበት ቆንጆዋ ምርጥየዋ ወሎ ነው የኖርኩትና እኔ ከሌላ ሳይሆን ሀሰንን ከሀይሚ ላይ ውረድ ነው። እሱንም ያረኩት ደግሞ እስካደረገው አንጻር፣ እየሰራው ካለው ነገር አንጻር ነው። መጀመሪያ ሀይሚና ብሩክ እንዲህ እንዲሆኑ የጀመረው ስራውን ሀሰን ነው። ከመጀመሪያው ጀምሮ፣ ከመጀመሪያው even ለማስተካከል እስካሁን ምንም የሞከረው ነገር የለም። ያጠፋውን ጥፋት እንኳን ለማስተካከል እስካሁን አልሞከረም። ጥፋት በጥፋት ላይ ጥፋት እያጠፋ ነው። ለጥፋት ላይ ጥፋት እና ምን እንድለው ነው? እሰይ ደካረክ በል እንድለው ነበር የፈለግሽው? ከሀሰን ምንድን ነው ችግርሽ የምትይኝ? ስለዚህ ወደ ሌላ መንገድ ልትወስጂው ያሰብሽውን ስርዓት አድርጊ። እኔ ከሁለቱ እምነት ፍቅር ከሞላበት ሀገር ስላለው እንደዚ አይነት ነገር የለብኝም። ሲጀመር እሺ ሀሰን እየሰራ ያለው ነገር አሁን ትክክል ነው ብለሽ ነው የምታስቢው? እስኪ ንገሪኝ፣ ምን ማለት ነው? አሁን ትላንትና ይዟት የመጣው አሁን ይችን ምን ማለት ነው? ሁለተኛ ነገር እስኪ ለምጠይቅሽ ጥያቄ መልስ ትሰጭኛለሽ? እስኪ ንገሪኝ። ጓደኛሞች አይደሉም ፍቅረኛሞች አይደሉም ስትል ጓደኛሞች ናቸው ማለት ምን ማለት ነው? እሱ ምን ለማለት ፈልጎ ነው? ምን እያለ ነው? ምንድን ነው እንደዛ ሊልበት የቻለው ምክንያት ምንድን ነው? እስኪ ንገሪኝ። ሁለተኛ አንቺ እንደዚህ አይነት ብልግና ነገር ይዘሽ ስትመጪ ወደዛ ሂጂ ብሎ ማባረር ሲገባው፣ እቺ ሮዛ የምትባለው እንደዚህ አይነት ብልግና ነገር ይዛ ስትመጣ ወደዛ ሂጂ ብሎ ማባረር ሲገባው አምጥቶ እሱ ቻናል ላይ መጫን ምን ማለት ነው? ምን ለማለት ፈልጎ ነው? እስኪ ጓደኛሞች ናቸው የሚለው ሀሰንና ሀይሚን ምን ለማለት ፈልጎ ነው? በዛ ላይ ደግሞ ብሩኬ ያወራኝ ነበረ፣ ፊት ሰጥቶ ነበረ፣ ከሱ ጋር በጣም እናወራ ነበረ ስትለው ምን ለማለት ፈልጎ ነው? አፉ የተንተባተበው የተርበደበደው ምን ለመሆን ፈልጎ ነው? እስኪ ነገሩን ትመልስ። መጀመሪያ ሲጀመር ጀምሮ የሀይሚና የብሩኬ እንደዚህ መሆን ከስሩ የጀመረው በሱ ምክንያት ነው።
በቃ ምንም አታመጡ፣ የፈለጋችሁትን አንጡ። በሱ ምክንያት ነው። እና አሁን እዚህ ጋር ሌላ ነገር ሌላ ሌላ ነገር ለማለት እኔ እንጃ ከባድ ነው። እኔ ሀሰን ትልቅ ጥያቄ አለ። ምንድነው ችግሩ ከሀይሚና ከብሩክ? ቅናት ነው? ከፍፄ ጋር ስለሆነች ስለሄደች ትላንትና ቅናት ተሰማው። ሁለተኛ ነገር ደግሞ ከልጅቷ ጋር ምንድነው ያለህ ግንኙነት? ከልጅቷ ከዚችኛዋ ጋር ምንድነው ግንኙነትህ? ምን ለማለት ፈልገህ ነው ወይስ ሀይሚን የሚያስፈራራት ሰውዬ ያቀመሰህ ነገር አለ? እስኪ እንደ እውነቱ እንነጋገር። ሶስታችሁም እጃችሁ አለበት። እንጠርጥርህ እንዴ? እናውራ እንዴ? እንናገር እንዴ? እንለፍልፍ እንዴ? እስኪ ንገሩኝ። ሁኔታ እኮ እንደዛ ነው የሚያስመስለው። እኛ እኮ ከምሬ እውነት ለመናገር እኮ ዝም ብዬ አይደለም እኮ፣ እኔ ጫፍ ይዤ እኮ ነው፣ ይሁን ያየሁትን ነገር ይዤ እኮ ነው የማወራው። ዝም ብዬ ከመሬት ተነስቼ አይደለም እንዴ። ለምንድን ነው ማለት ከምን ተነስቶ ነው እንደዚህ ሊሆንበት የቻለው ምክንያት ምንድን ነው ችግሩ ከሀይሚና ከብሩኬ? እንዴ እስካሁን ያደረገውን ነገር ሳያንስ ደግሞ ትላንትና አምጥቶ በዛ ላይ እሷ አንዳንድ ጥያቄ ስትጠይቀው ሀይሚና ብሩኬ ጓደኛሞች ናቸው። ምን ማለት ነው? ፍቅረኛሞች ናቸው። ምን ማለት ነው? ጓደኛሞች ናቸው። ምን ለማለት ፈልጎ ነው? ለእሷ ትክክለኛ መልስ መስጠት ያልፈለገበት ምንድን ነው? ወይስ አንተም ከኋላ የመጣብህ ነገር አለ፣ የያዘህ ነገር አለ? ለማንኛውም አይሳካላችሁም፣ ብዙ አትጣሩ። ሀሰን ያው ጓደኛው እንደሆነ አውቃለሁ ለብሩኬ፣ እኛ የምናውቀው በጣም የሚወደው ጓደኛው እንደሆነ ነው። ግን እያደረገ አሁን ላይ ያለው act፣ እያደረገ ያለው ነገር ምንም ሊመቸኝ አልቻለም። እና ካየሁት አንፃር ተነስቼ ነው የሁሉ ሁሉ ነገር የተናገርኩት። እና እንግዲህ እንደፈለጋችሁ አድርጉኝ። ያው እንደምትሰድቡኝ አውቃለሁ፣ ስደቡኝ። እኔ እውነትን ከመናገር ወደኋላ አልልም፣ እናገራለሁ ያየሁትን የተሰማኝን። ምክንያቱም ሀይሚዬ እንደዚህ ስትሰቃይ ስታለቅስ፣ እሷ ስትክብ ሌላው ሊንድ ሲሞክር በጣም ያመኛል። ብቻ ግን ከባድ ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው። ፈጣሪ ማስተዋሉን ይስጣችሁ የምትሳደቡም ሰዎች። ሁለተኛ ነገር ደግሞ ሀሰንንም ደግሞ ከመሬት ተነስቼ አይደለም የተናገርኩት፣ ያየሁትን አይቼ ነው። እስኪ ፍረዱ፣ እንደው እውነተኛ እስኪ እንደ ሰውኛ ፍረዱ፣ እንደ ሰውኛ የሚያደርገውን ነገር እዩ እስኪ። እንዴ ምን ማለት ነው? እኛ እኮ ሀሰንና ሀይሚ ወንድማማቾች እንደሆኑ ነው የምናውቀው። ግን አሁን ላይ እሱ ከሚያደርገው አንጻር የወንድምነት ስራ አይደለም እየሰራ ያለው። እንዴ እውነት በጣም ከባድ ነው። እና ደህና ሁኑልኝ ሀይሚ ብሩኬ። ዛሬ እንግዲህ የመጨረሻ ውሳኔው ነው ብሩኬ። እግዚአብሔር ያውቃል። ቸር ያሰማን፣ መልካም ነገር ያሰማን፣ ክፉ ክፉን ያረቅልን። መብርሃንዬ አደራሽንና ደህና ሁኑልኝ።